ቅዱሳን አበው እንዲህ አሉ። መጽሐፍ ቅዱስ ብዙ የተለወጡ ሰዎች ታሪክ ነው። ታላቁ ያዕቆብ እስራኤል ተብሎ አባት ሆነ። ነፍስ የገደለው ሙሴ የትሕትና ነፃ አውጪ ሆነ። ስምዖን ጴጥሮስ ሆነ። ሳውል ጳውሎስ ሆነ። መጽሐፍ ቅዱስ የተለወጡ ሰዎች ታሪክ መጽሐፍ ነው። ቅዱስ ዮሐንስ አፈወርቅ። በጽድቁ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ የሚያለቅስ ዘማዊን እግዚአብሔር ይወደዋል። ቅዱስ አባ ጊዮርጊስ ዘጋስጫ። የትናንት ታሪክ የሌለው ጻድቅ የነገ ተስፋ የሌለው ኃጢአተኛ የለም። ቅዱስ አውግስጢኖስ። የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ሆኖም ቤተ ክርስቲያን ከኖህ መርከብ እጅግ ትለያለች። ወደ መርከቡ የገባ ዶሮ ሲወጣ ዶሮ ነው። ተኩላም ከመርከቡ ሲወጣ ተኩላ ነው። ከቤተ ክርስቲያን ግን ዶሮ ገብቶ እርግብ ይወጣል፣ ተኩላም በግ ሆኖ ይወጣል። ቤተ ክርስቲያን ኃጢአተኞችን ተቀብላ ጻድቃን አድርጋ የምታወጣ መርከብ ናት። ቅዱስ ዮሐንስ አፈወርቅ። አልጋ ለመግዛት የምትፈልጉ ኑ አልጋ ላሳያችሁ። ይህ አልጋ የተራ ሰው አልጋ አይደለም፣ የወታደርም አልጋ አይደለም፣ የንጉሥ አልጋ ነው። የንጉሥም ቢባል ተራ የንጉሥ ሳይሆን በዓለም ሁሉ የሚዘመርለት ታላቅ ንጉሥ አልጋ ነው። የንጉሥ ዳዊት አልጋ ላሳያችሁ። ይህ አልጋ ከወርቅ ወይም ከአልማዝ ወይም ከከበሩ ድንጋዮች የተሠራ አይደለም። ይህ አልጋ ከእንባ የተሠራ አልጋ ነው። እርሱም ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ ብሏልና። ቅዱስ ዮሐንስ አፈወርቅ። ሌላውን በማቁሰል የራስን ቁስል መፈወስ አይቻልም። ቅዱስ እምብሮስ። መላእክትን ወደ አጋንንት የቀየረው ትዕቢት ነው። ሰዎችን ወደ መላእክት የሚቀይረውም ትሕትና ነው። ቅዱስ አውግስጢኖስ። ኃጢአት ከጣለችው ይልቅ ውዳሴ ከንቱ የጣለችው ሰው ይበዛል። ቅዱስ ዮሐንስ አፈወርቅ። ሳራ እስማኤልን ከቤቷ ያባረረችው በይስሐቅ በኩል ያንተ አያት የመሆን ክብሯን እንዳታጣ ነበር። ሩት ከቦዔዝ እግር ስር ተኝታ እንዲያገባት ጠየቀችው። ጨዋይቱ ትዕማርም እንደ ጋለሞታ ለብሳ ከይሁዳ ጋር ተኛች። ጌታ ሆይ ያንተ አያቶች ሊሆኑ ሴቶች ወንዶችን ለመኑ፣ ጨዋዎችም እንደ ጋለሞታ ለበሱ። ቅዱስ ኤፍሬም ሶርያዊ። ድሃው ወደ አንተ ሊለምን ሲመጣ ራቁቱን ሆኖ የሚለምነው ሲያስመስል ነው ትላለህ። እሱን አታላይ ያደረገው ግን ያንተ ጭካኔ ነው። ሩህሩህ ብትሆን ኖሮ አንተን ለማራራት ሲል እንዲህ ባልደከመ ነበረ። እሱ እኮ በየቀኑ እየመጣ ይለምነኛል ብለህ አትበሳጭ። በየቀኑ የሚለምን እርሱም እንዳንተ በየቀኑ ስለሚበላ ነው። ቅዱስ ዮሐንስ አፈወርቅ። ንግግርህ ምንም ያህል እውነተኛ ቢሆን በቁጣ ከተናገርክ ሁሉንም ነገር ታጠዋለህ። ቅዱስ ዮሐንስ አፈወርቅ።
ከስብከቶች የተሰበሰቡ፣ ዲያቆን ሄኖክ ኃይሌ።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንአ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።